በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጾመ ነነዌ ሁላችሁንም በሰላምና በጤና አደረሳችሁ አደረሰን። በእውነት እንደ እግዚአብሔር አምላክ ቅዱስ ፈቃድ ለዚህች ዕለት ለዚህ ሰዓት ደርሰናልና የ2017 ጾመ ነነዌ የሚጀምረው ሰኞ የካቲት 3 ቀን ነውና በዚህ በ3 ቀን ጾም ውስጥ እግዚአብሔር አምላካችን ጾመን ጸልየን ለነነዌ ሰዎች ምሕረትን ይቅርታን ያደለ እግዚአብሔር ለእኛም ምሕረት ይቅርታውን እንዲያድለን ቅዱስ ፈቃዱ ይሁንልን። የትምህርታችን ርዕስ የሚሆነው ነነዌና ዮናስ በሚል ይሆናል። እግዚአብሔር አምላክ ነቢዩ ዮናስን ነነዌ ትጠፋለች፣ ትገለበጣለች ብለህ ስበክ ብሎ እግዚአብሔር አዘዘው። ነቢዩ እግዚአብሔር ይህንን ትእዛዝ ባዘዘው ጊዜ ከእግዚአብሔር ፊት ለመሸሽ ለመራቅ ወሰነ። ወደ ተርሴስም ሄደ። መጽሐፍ ቅዱስ ስለዚህ ነገር ሲናገር እንዲህ ነው የሚለው በትንቢተ ዮናስ ምዕራፍ 1 ከቁጥር 3 ላይ ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አግኝቶ ከእግዚአብሔር ፊት ኮብልሎ ከእርሱ ዘንድ ወደ ተርሴስ ይሄድ ዘንድ ዋጋ አውጥቶ ወደ እርሷ ገባ ይላል። ከእግዚአብሔር ለመሸሽ ዮናስ መርከብ ተሳፍሮ ወደ ተርሴስ ሄደ ይላል። በእውነት የስሙም ትርጓሜ እንደሚያሳየን ዮናስ ማለት የዋህ ነው። ይህ የዋህ የሆነ ዮናስ በእውነትም እግዚአብሔር የሌለበት ስፍራ የለም። ክርስቲያኖች፣ ቅዱስ ዳዊት ስለዚህ ነገር ሲናገር ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ጥልቁም ብወርድ አንተ በዚያ አለህ ይላል። እግዚአብሔር የሌለበት ስፍራ የለም። ዮናስ ግን ከእግዚአብሔር ለመሸሽ ዋጋ አውጥቶ ከፍሎ ይላል መርከብ ተሳፍሮ ወደ ተርሴስ ሄደ ይላል። እግዚአብሔር ወደሌለበት ቦታ። በእውነት ከእግዚአብሔር መሰወር ፈጽሞ አይቻልም። ከእግዚአብሔር መሸሽ በፍጹም አይቻልም። እርሱ የሌለበት ቦታ የለም። እግዚአብሔር መንፈስ ነው፣ በሁሉ ቦታ አለ። ምድርን ሰማየ ሰማያትን እግዚአብሔር ይወስናል፣ እነርሱ እሱን አይወስኑትም። ከእርሱ መራቅ በፍጹም አይቻልም ክርስቲያኖች። ዮናስ ግን ከእግዚአብሔር የሚያመልጥ ስለመሰለው ከፍሎ ወደ ተርሴስ በመርከብ ተሳፍሮ መሄድ ጀመረ ይላል። ፍጥረታትን ሁሉ የፈጠረ እሱ እግዚአብሔር፣ ፍጥረታት ሁሉ ለእርሱ ይገዛሉና እግዚአብሔር ማዕበላትን አስነሳ። ማዕበል ተነስቶ ዮናስ ሲሳፈርባት ታንኳ መርከብ እጅግ ተናወጠች ይላል። እስኪገለብጣት እስኪሰባብራት ድረስ ከባድ የሆነ መነዋወጥ ሆነ። የዚህን ጊዜ በውስጧ ያሉ መርከበኞች ጸሎት ማድረግ ጀመሩ። ወደ እግዚአብሔር ልመናቸውን ማቅረብ ጀመሩ። ዮናስ ግን በመርከቢቱ የውስጠኛው ክፍል ገብቶ ተኝቶ ነበር ይላል። እነሱም ግራ ገባቸው። አንተ ሰው ስንጠፋ ግድ አይለምን? ከወዴት ነው የመጣኸው? ማንንስ ታመልካለህ? ወደ አምላክህ ለምን አትጮህም? ስንጠፋ ዝም ትላለህን? ብለው እነዚህ መርከበኞች ዮናስን ጠየቁት። ዮናስ ከእግዚአብሔር ዘንድ ሸሽቶ ቢሄድም ከእግዚአብሔር ግን ማምለጥ አልቻለም። ከእግዚአብሔር መራቅ በፍጹም አልቻለም። ከእርሱ መሰወር አይቻልምና። ስለዚህ እነዚህ ሰዎች ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ዕጣ እንጣጣል አሉ። ዮናስን አሳልፈው መስጠት አልፈለጉም። በማን ምክንያት ነው ይህ ማዕበል የመጣው አሉ። አያችሁ፣ ነገር እግዚአብሔር የሚረዱ ናቸው። አንዳንዴ በእግዚአብሔር ላይ ስናምፅ እግዚአብሔርንም ስናሳዝነው እግዚአብሔር ፍጥረታቱን ያስነሳል፣ ይገስጻል። ለእርሱ ይላል ቅዱስ ናሆም፣ ነቢየ እግዚአብሔር ናሆም በምዕራፍ 1 ቁጥር 7 ላይ ለእግዚአብሔር በወጀብም በአውሎ ነፋስ መካከል መንገድ አለው ይላል። እርሱ ፍጥረታትን ሁሉ ያዛል። እግዚአብሔር በአንድም በሌላም በኩል ያስተምራል፣ የሰው ልጅ ግን አያስተውልም ተብሎ ተጽፏል። በማን ምክንያት እንዳገኘን እናውቅ ዘንድ ዕጣ እንጣጣል አሉ። ዮናስን አሳልፈው አልሰጡም። በዘመናችን ሰዎች ያለ ኃጢአታቸው ተላልፈው ይሰጣሉ።
ባልሰሩት ወንጀል ይከሰሳሉ። እነዚህ ሰዎች ግን ፈሪሃ እግዚአብሔር ያለባቸው ስለሆኑ፣ እግዚአብሔርን የሚያውቁ ጥበበኞች ስለነበሩ ይህ መከራ በማን እንዳገኘን እናውቅ ዘንድ ዕጣ እንጣጣል አሉ። ዕጣ ቢጣጣሉ በዮናስ ላይ ደረሰበት ነው የሚለው። እናም እነርሱም የዚህን ጊዜ ይህ መከራ አላቸው ዮናስ በእኔ ምክንያት አግኝቷቸዋል። ስለዚህ ዕጣ ተጣጣል። ዕጣውም በዮናስ ላይ ደረሰበት። እኔን አንስታችሁ ወደ ባህሩ ጣሉኝ፣ ያን ጊዜ ማዕበሉም ጸጥ ይላል አላቸው። እነሱ ግን ፈሩ፣ ፈሪሃ እግዚአብሔር አላቸውና እግዚአብሔርን እየፈሩ አንስተው ወደ ባህር ወረወሩትኝ። ያን ጊዜ ማዕበሉ ጸጥ አለ ነው የሚለው። ጸጥ አለ። ዮናስም እግዚአብሔር ሌላ ትምህርት ሊያስተምረው ስለወደደ በዓሣ አንባሪ እንዲበላ አደረገው። በዓሣ አንባሪ ሆድ ውስጥ ሆኖ ግን ዮናስ ወደ እግዚአብሔር መጸለይ ጀመረ። ክርስቲያኖች በየትኛውም መከራ በየትኛውም ስቃይ ውስጥ ብንሆን ከዛ መከራ ስቃይ የሚገላግለን እግዚአብሔር ነውና ያለማቋረጥ ሁልጊዜ ልንጸልይ ይገባል። ጩህ አትቆጥብ ተብሎ እንደተነገረ ሳናቋርጥ ልንጸልይ ይገባናል። ከመጣብን መከራም ችግርም ሊያድነን የሚችለው አንድ እርሱ እግዚአብሔር ነውና ወደ ሌላ ነገር መሄድ አስፈላጊ አይደለም። መመለስ ያስፈልጋል። ዮናስም በዓሣ አንባሪ ውስጥ ሆኖ 3 ቀን ከሌሊት አደረ፣ ጸለየም። በዓሣ አንባሪ ሆድ ውስጥ ሆኖ ዮናስም በዓሣ ሆድ ውስጥ ሆኖ ወደ አምላክ ወደ እግዚአብሔር ጸለየ ነው የሚለው። እንዲህ ሲል በመከራዬ ሳለሁ ወደ አምላኬ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አደመጥክ። ወደ ጥልቁ ባህር ውስጥ ጣልኸኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልና ሞገድም ሁሉ በኋላዬ አለፈ። እኔም ከዓይንህ ፊት ተጣልኩ፣ ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ አለ። የንስሐ ጸሎት አደረገ። የእግዚአብሔርን ታምር፣ የእግዚአብሔርን ከሃሊነት፣ አዳኝነት ዮናስ ተመለከተ። እግዚአብሔር አስተማረው። አያችሁ፣ እግዚአብሔር አይጸየፈንም ምንም ባንታዘዘው፣ ትእዛዙን ብንጥስ፣ ብንበድል፣ ከእርሱ ብንርቅ፣ ብንኮበልልም እግዚአብሔር ሁል ጊዜ ይፈልገናል። ኑ እናንተ ይለናል። በነቢያት አድሮ እግዚአብሔር በተለያየ መንገድ ሁሌም ሲናገር እናያለን። በነቢይ እግዚአብሔር በሕዝቅኤል አድሮ እግዚአብሔር እንዲህ በማለትም ልጆቹን ሲጠራ እንሰማለን። የሟቹን ሞት አልፈቅድምና ተመለሱና በሕይወት ኑሩ፣ ወደ እኔ ኑ ይላል እግዚአብሔር። ኑ እንዋቀስ ይላል የሰራዊት ጌታ እግዚአብሔር ይላል። ኢሳይያስም ደግሞ በምዕራፍ 1 ቁጥር 16 ኑ ወደ እኔ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ ደም ብትቀላ እንደ ባዘቶ ትጠራለች ኑኝ የሚለው ሊያጠራን እግዚአብሔር የታመነ ነው። ከኃጢአት ሊገላግለን እግዚአብሔር የታመነ ነው። አይጸየፈንም። በነቢዩ ኤርምያስ ላይ አድሮ የተናገረ እግዚአብሔር ነፍሴ ይላል እግዚአብሔር አትጸየፋችሁም ይላል። እኛ ራሳችን በምንጸየፍበት ልክ እግዚአብሔር እኛን አይጸየፈንም። ዮናስን እግዚአብሔር ተመለከተው፣ አዳነው፣ ከሞት ታደገው። ዮናስ ይህ ሁሉ ነገር ለምን ገጠመው ስንል የነነዌ ሰዎች እግዚአብሔርን በደሉ፣ እግዚአብሔርን አሳዘኑ። አልመለስ ቢሉ እግዚአብሔር በነቢዩ ላይ አድሮ መልእክት ላከው። ነቢያት መልእክተኞች ናቸው። ሂድና እንዲህ ብለህ ንገራቸው፣ ነነዌ ትጠፋለች ትገለበጥ ብለህ ስበክ አለው። ዮናስ ግን አንተ መሐሪ ነህ፣ እኔ ትጠፋለች ትገለበጣለች ብዬ ባስተምር እነሱ ቢያለቅሱ አንተ ይቅር ብትላቸው እኔ ሐሰተኛ ነቢይ ይባላለሁ ብሎ ስለሰጋ ነው ዮናስ ከእግዚአብሔር ፊት ለመኮብለል የሄደው። አንዳንድ ጊዜ የእግዚአብሔርን ፈቃድ ከመፈጸም ይልቅ የእኛ ክብር ያስጨንቀንና እንደ ዮናስ ከእግዚአብሔር ፊት ለመኮብለል እንጥራለን። ይህ በእውነት በጣም ፍጹም የሆነ ስህተት ነው። የእኛ ክብር እግዚአብሔር ነው። ክብራችን ከእግዚአብሔር ጋር ስንኖር ነው። እግዚአብሔርን ስንይዝ ነው። ሞገሳችን እርሱ ነው። ያለ እርሱ ምንም ሞገስ የለንም እኛ በራሳችን። ስለዚህ ክርስቲያኖች ለቃሉ መታዘዝ ያስፈልጋል። ለእግዚአብሔር ቃል መታዘዝ ያስፈልጋል። እንዲህም ሆነ ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስበክ ብሎ እግዚአብሔር አዘዘው። ተነስቶም እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም የ3 ቀን መንገድ ያህል ትርቅ ነበር ይላል። ታላቅ ከተማም ነበረች። ወደዛ ሄደ። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኸም፣ በ3 ቀን ውስጥ ነነዌ ትጠፋለች ብሎ ሰበከ። የዚህን ጊዜ ይህንን አዋጅ ሰምተው በነነዌ የሚኖሩ ሰዎች በሙሉ እንዲጾሙ አዋጅ ታወጀ። የአዋጅ ጾም ነው። ይህ የ3 ቀን ጾም የአዋጅ ጾም ነው። አዋጅ ተነገረ። በነነዌ ውስጥ የንጉሥና የመኳንንት ትእዛዝ እንዲተላለፍ ተደረገ። ከሕፃናት አንስቶ እስከ ንጉሡ ድረስ፣ እስከ ባለስልጣናት ድረስ፣ እንስሳትም ጭምር ሳይቀሩ ለ3 ቀን ከምግብ ከመብልና ከመጠጥ እንዲርቁ ተደረገ። ጾም ማለት በሃይማኖት ምክንያት ለተወሰኑ ሰዓታት ከምግብ መከልከል ነው፣ በሃይማኖት ምክንያት። ስለዚህ የታወጀ የታወቀ አጽዋም በቤተ ክርስቲያናችን አለ። በእነዚህ 7 አጽዋማት እያንዳንዱ ክርስቲያን የቤተ ክርስቲያኗን ድምፅ መስማት ልቡንም ወደ እግዚአብሔር መመለስ ይገባዋል። እነዚህ ከልጅ እስከ አዋቂ ድረስ እንስሳቱም ሳይቀር ለ3 ቀን ከምግብ ተከለከሉ። ነፍስ የነፍስን ቁስል ትፈውሳለች እንዲሉ እግዚአብሔር እንዲጾሙ አዘዛቸው። ወደ እግዚአብሔር ጮሁ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል? እግዚአብሔር ከክፉ መንገዳቸው እንድትመለሱ ይህን ስራ አሳየ። እግዚአብሔር ፊቱን መለሰላቸው፣ ገጸ ምሕረቱን መለሰላቸው። ይህ ዮናስ ከቶ ደስ አላሰኘውም። ዮናስን አስቆጣው። እነሱ በፍጹም ልባቸው ነው የጮሁት ያለቀሱት። አሁንስ ይላል በፍጹም ልባችሁ በለቅሶና በዋይታ ተመለሱ፣ ጹሙ፣ ጸልዩ ተብሎ ነው የተጻፈው። በፍጹም ልባቸው ስለጸለዩ እግዚአብሔር ምሕረቱን ላከላቸው፣ ይቅር አላቸው። በእውነት እኛንም እግዚአብሔር አምላክ ገጸ ምሕረቱን ይመልስልን፣ ቁጣውን በትዕግስት መዓቱን በምሕረቱ እግዚአብሔር አምላክ ይመልስልን። ዮናስ ይቅር እንዳላቸው ባየ ጊዜ ደስተኛ አልሆነም። አንተ ቸር ነህ፣ ይቅር ባይ ነህ፣ ታጋሽም ነህ፣ ምሕረትህ የበዛ ነው። በኋላ እኔ እንዲህ ብዬ ተናግሬ ይቅር ትላቸዋለህ ብሎ አስቦ ነው ቀድሞም ወደ ተርሴስ የኮበለለው። አሁንም አቤቱ ከሕይወት ሞት ይሻላልና እባክህ ነፍሴን ከኔ ውሰድ አለ። የፈራው ነገር ነው የሆነው። እግዚአብሔር ማራቸው፣ ይቅር አላቸው። በእውነት ለእረኞች ለመንፈሳዊ አባቶች የሕዝባቸው የሚመሩት ሕዝብ ምሕረት ይቅርታ ከማግኘቱ በላይ ምን ክብር ይኖራል? ምን ደስታ ሊኖር ይገባዋል? ዮናስ ግን በዚህ ነገር ደስተኛ አልነበረም። ደስተኛ አልነበረም። ብሞት ይሻለኛል አለ። እግዚአብሔርም በውኑ ተቆጣ ዘንድ ይገባልን አለው። ይህ እኮ ዮናስ ስራ አይደለም። ማዳን የእግዚአብሔር ነው። ምሕረት ይቅርታ የእግዚአብሔር ነው። ፍርድ የእግዚአብሔር ነው። እግዚአብሔር እውነተኛ ዳኛ ነው። እግዚአብሔር በስራው አይሳሳትም። ይህንን ሁልጊዜ ማስተዋል ያስፈልጋል። አንዳንዴ እንደ ኢዮብ ሚስት በስንፍና የምንኖርበት ጊዜ አለ። የስንፍናን ቃል የምንነጋገርበት ጊዜ አለ። መከራው ሲበዛ፣ ሲጨንቀን፣ ማጣፊያው ሲያጥረን ወደ እግዚአብሔር ከመጸለይ ይልቅ እግዚአብሔርን የምናማርርበት ጊዜ ብዙ ነው። ዮናስ አዘነ፣ ተበሳጨ። እግዚአብሔር አምላክ ዮናስም ከከተማይቱ ከወጣ በኋላ እነሆ ደከመውና ከአንዲት ቅል ስር አረፈ፣ ተኛ፣ ደከመው ይላል። የዚህን ጊዜ እግዚአብሔር ከበድ ያለ ፀሐይ አውጥቶ ያቺ ቅል እንድትደርቅ አደረገ። ዮናስ የበለጠ ተማረረ። የዚህን ጊዜ እግዚአብሔር አምላክ እንዲህ አለው፣ አንተ ባልፈጠርካት ባልተከልካት ተክል እንዲህ የምትጨነቅ ከሆነ እኔ ለነነዌ ሰዎች አላዝንምን አለ። ያችሁ ከኛ በላይ እግዚአብሔር ለኛ ያስባል። ስለኛ ልጆች እግዚአብሔር ለኛ ያስባል። ስለኛ ጭምር እርሱ ስለኛ ያስባል። አባታችሁ ነኝ የሚለው ሳትለምኑት የምትፈልጉትን አውቆ ይሰጣችኋል ተብሎ ተጽፏል። እግዚአብሔር ሳንለምነው የሰጠን በዋጋ የማይተመን ብዙ ነው። ለዚህ የመጀመሪያው ሰውነታችን ነው። ዓይናችን፣ ልባችን፣ ኩላሊታችን፣ ሌላውም የሰውነት ክፍላችን እግዚአብሔርን ሳንጠይቀው ይህ የተነሳቸው ብዙ ሰዎች አሉ። ጤናችንን ብንል ጤና ለመመለስ ሰዎች ከሀገር ውስጥ እስከ ውጭ ድረስ ያላቸውን ሀብት ንብረት፣ ቤት፣ መኪና ሸጠው፣ ጥሪታቸውን፣ ጌጣቸውን ሁሉ ሸጠው መዳን ያልቻሉ፣ ጤናቸውን መመለስ ያልቻሉ ብዙ ናቸው። እግዚአብሔር በእውነት ስለኛ ያስባል። ዮናስ በዚህ ነገር ተከፋ። ልንከፋ ግን አይገባም። ስለዚህ ከዚህ ታሪክ ምንድን ነው የምንማረው የሚለውን ነገር አጠር አድርገን ትምህርታችንን እንጠቀልላለን ማለት ነው። የመጀመሪያው ከእግዚአብሔር ፊት መሸሽ እንደማይቻል ከዚህ ታሪክ እናያለን። ከእግዚአብሔር ርቀን ኮብልለን ልንኖርበት የምንችል አንድም ስፍራ የለም። ዓለም በውስጧ ያለው ሁሉ የእግዚአብሔር ነው። ስለዚህ ከእግዚአብሔር መሰወር እንደማይቻል፣ ከእግዚአብሔር ተደብቀን ምንም ነገር ብንሰራ በእርሱ ፊት የተራቆተ እንደሆነ ማወቅ በጣም ያስፈልጋል። ከዮናስ ታሪክ የምንማረው አንደኛው ይህ ነው። ሌላው በመርከቢቷ ውስጥ ያሉ ሰዎች ዮናስ እንግዳ በመሆኑ ባዕድ በመሆኑ አሳልፈው አልሰጡትም፣ ወደ ባህር ሊወረውሩት አልፈቀዱም። ይልቁንም አንተ ሰው ከየት ነው የመጣው? ነገድስ ምንድን ነው? ምንስ ትሰራለህ? ብለው ጠየቁት። ለምንድን ነው የማትጸልየው አሉ። የመጀመሪያው ነገር አያችሁ፣ መከራ በገጠመን ጊዜ መጸለይ፣ መለመን፣ ወደ እግዚአብሔር መጮህ እንዳለብን ያሳያል። አንድ በሌላ መልኩ ደግሞ በሰዎች ላይ ባዕድ ስለሆኑ፣ አዳዲስ ሰዎች ስለሆኑ፣ እንግዳ ስለሆኑ እነዛ ሰዎች ላይ የማግለልም ጫና የመፍጠርም ስራ መስራት እንደሌለብን ደግሞ እንረዳለን። ስለዚህ ና ከኛ ጋር ጸልይ አሉት። ሁላችን የእግዚአብሔር ልጆች ነን። ሁላችን በእግዚአብሔር ፊት አንድ ነን። በህብረት የምንጸልየው ጸሎት ዋጋ እንዳለው ያሳያል። ሌላው ዮናስ ኃጢአት በደሉን ማመኑ፣ አውጥታችሁ ወደ ባህር ጣሉኝ፣ ይህ ሁሉ መከራ በእኔ አግኝቷችኋልና አለ ዮናስ። በደልን ማመን ወደ ንስሐ መቅረብ ያስፈልጋል። በመከራም ውስጥ ሆነን ደግሞ እግዚአብሔር ሲያድነን ደግሞ የእግዚአብሔርን ውለታ ደግሞ መርሳት እንደሌለብንም በሌላ መንገድ እንማራለን። ዮናስ በመከራ ውስጥ ሆኖ በአሳ ነባሪ ሆድ ውስጥ ሆኖ እግዚአብሔርን ይለምን ነበር፣ ለእግዚአብሔር ምስጋና ያቀርብ ነበር። ስለዚህ እኛም ስለተደረገልን ነገር ምስጋና ለእግዚአብሔር ልናቀርብ ይገባል። ይህንን መውሰድ በጣም አስፈላጊ ነው የሚሆነው። ከዚህ ባሻገር የነነዌ ሰዎች ያ የመጣባቸውን መከራ አይተው በፍጹም ለቅሶና ዋይታ ወደ እግዚአብሔር ጸለዩ፣ እግዚአብሔርም ሰማቸው ነው የሚለው። ርዝማኔ አይደለም። አያችሁ፣ በፍጹም ልብ ወደ እግዚአብሔር መቅረብ ያስፈልጋል። ከልብ ሆኖ መጸለይ ያስፈልጋል። ይህቺ ጾም የ3 ቀን ጾም ናት። በ3 ቀን ምላሽ አገኙ። እኛ ብዙ ጊዜ እንጾማለን። ለምንድን ነው ምላሽ የማናገኘው ቢባል ብዙ ብዙ በጾማችን ውስጥ ጉዳት፣ ጉድለቶች ስለሚስተዋሉ ክፍተቶች አሉት። የኛ ጾም አጿጿማችን ማለት ነው፣ አተገባበራችን ማለት ነው። ስለዚህ በፍጹም ልብ ሆኖ በፍቅር ሆኖ መጾም ያስፈልጋል። እንደዛ ከሆነ ከእግዚአብሔር ዘንድ ምሕረትን ይቅርታ እናገኝበታለን ማለት ነው። ስለዚህ የአዋጅ ጾም መጾም በጣም ያስፈልጋል። በፍጹም ልብ ወደ እግዚአብሔር መቅረብ ይገባል። ስለዚህ የምንጾመው ጾም የኃጢአት መደምሰሻ የመንግስተ ሰማያት መውረሻ እንዲያደርግልን የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። የእግዚአብሔር ቸርነት የድንግል ማርያም ቸርነት ከሁላችን ጋር ይኖርልን ይሁንልን። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን፣ ይቆየን።